ከሃጫሉ ሁንዴሳ ግድያ ጋር በተገናኘ እስር ላይ የነበረው ኬንያዊ ጋዜጠኛ ዛሬ እንደተለቀቀ ይፋ ተደርጓል። ድምፃዊ ሃጫሉ ሁንዴሳ ሲገደል አብሮ የነበረችው ላምሮት ከማልም ዛሬ ፍርድ ቤት እንደቀረበች ተነግሯል። ዝርዝር መረጃውን ይዘናል። ባለፉት 2 ቀናት በኦሮሚያ ክልል በተለያዩ ከተሞች በተቀሰቀሱ ሁከቶች አራት ሰዎች እንደተገደሉ ቢቢሲ የአማርኛው ፕሮግራም ዘግቧል። ከዚህ ጋር በተገናኘም የኢትዮጵያ ሰብአዊ መብት ኮሚሽን አሁን ያለው ሁኔታ እጅጉን እያሳሰበኝ ይገኛል ሲል ገልጿል። በሻሸመኔ ከተማ የውስጥ ለውስጥ የጸጥታ ስራን በማከናወን ላይ በነበሩ ጸጥታ አስከባሪዎች ላይ ቦምብ በወረወረ የኦነግ ሸኔ አባል ላይ እርምጃ መወሰዱን የክልሉ ፖሊስ ኮሚሽን ገልጿል። ፍርድ ቤት በሃይማኖት በዳዳ ግድያ ወንጀል ተጠርጣሪው ላይ የ10 ቀን ተጨማሪ የምርመራ ጊዜ እንደፈቀደ ተነግሯል። ኢትዮጵያ በኮሮና ተጠቂ ሰዎች ቁጥር ከምስራቅ አፍሪካ ቀዳሚ ቦታን መያዟ ተነግሯል። እንደምናላችሁ የተከበራችሁ የምርጥ ሚዲያ ተከታታዮች፣ በመላው ዓለም የምትገኙ ውድ ኢትዮጵያን በሙሉ ምርጥ ሚዲያን ስለምትከታተሉ፣ subscribe ስለምታደርጉ እናመሰግናለን። አሁንም ለምርጥ ሚዲያ አዲስ የሆናችሁ subscribe በማድረግ ቤተሰቡን መቀላቀል እና አዳዲስ ጉዳዮችን ማግኘት ትችላላችሁ። ወደ ዝርዝር መረጃዎች ስናመራ ኬንያዊ ጋዜጠኛ ያሲን ጁማ ከእስር ተለቆ የኮሮና ቫይረስ ህሙማን ለይቶ ማቆያ ውስጥ መግባቱ ይፋ ተደርጓል። የአርቲስት ሃጫሉ ሁንዴሳ ግድያን ተከትሎ በአቶ ጀዋር መኖሪያ ቤት በቁጥጥር ስር ከዋሉት መካከል አንዱ እንደነበረ ይታወሳል። በሶስተኛ ፖሊስ ጣቢያ የእስር ቆይታውም በኮሮና ቫይረስ መያዙ ተረጋግጧል። ከዚህ ቀደም የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት ነሐሴ 1 ቀን በዋለው ችሎት ያሲን ጁማን ጨምሮ የ11 ሰዎች የዋስትና መብት ተከብሮላቸው በዋስ እንዲወጡ ብይን ሰጥቶ እንደነበር የሚታወስ ነው። የጠቅላይ አቃቢ ሕግ ከሰሞኑ በአስቸኳይ እንዲለቀቅ ትዕዛዝ ሰጥቶም እንደነበር መገለጹ ይታወሳል። የኬንያ የውጭ ጉዳይ ሚኒስትር ጋዜጠኛው የተፈታው በኢትዮጵያ የሚገኘው የሀገራቸው ኤምባሲ ጣልቃ ገብቶ እንደሆነ አስታውቋል። በኢትዮጵያ የሚገኘው የኬንያ ኤምባሲ የጋዜጠኛውን እስር በመቃወም በርካታ ደብዳቤዎች መጻፉንም ሚኒስቴር መስሪያ ቤቱ አስታውቋል። በዚህም መሰረት እንግዲህ የአርቲስት ሃጫሉ ሁንዴሳ ግድያን ተከትሎ በአቶ ጀዋር መሐመድ መኖሪያ ቤት ውስጥ በቁጥጥር ስር ከዋሉት መካከል አንዱ የነበረው ኬንያዊ ጋዜጠኛ ያሲን ጁማ ከእስር መፈታቱ ተገልጿል። ነገር ግን የኮሮና ቫይረስ ስለተገኘበት በለይቶ ማቆያ ውስጥ እንዲቀመጥ መደረጉ ተነግሯል። በሌላ በኩል ድምፃዊ ሃጫሉ ሁንዴሳ ሲገደል አብሮ የነበረችው ላምሮት ከማል ዛሬ ፍርድ ቤት ቀርባለች። ሰኔ 22 ቀን 2012 ዓ.ም ድምፃዊ ሃጫሉ ሁንዴሳ ሲገደል አብረው የነበረችው ላምሮት ከማል የፌዴራል መጀመሪያ ፍርድ ቤት አራዳ ምድብ ተረኛ ችሎት ቀርባለች። ፖሊስ የጂፒኤስ ውጤት እየተጠባበቀ መሆኑን እንዲሁም በተሰጠው ቀጠሮ የሰው ምስክርና ሰነዶች ማሰባሰቡን ገልጿል። ነገር ግን ከወንጀሉ ውስብስብነት አንጻር የሚጠበቁ ውጤቶች በመኖራቸው 14 ቀን መጠየቁ ተነግሯል። ተጠርጣሪዋ ፈጽማለች የተባለው የወንጀል ዝርዝር ለችሎቱ መገለጹ መረጃ ይጠፋል የሚል ስጋት ስለሚኖር ፖሊስ ለፍርድ ቤት በቃል ጉዳዩን መዘርዘር አልቻለም። ነገር ግን ፍርድ ቤቱ የምርመራ መዝገቡን ሊያጣራው ይችላል ብሏል። ጎን ለጎን የምርመራ መዝገቡን አቃቤ ሕግ እየመረመረ መሆኑንም ፖሊስ ገልጿል። ተጠርጣሪዋ በበኩሏ በወንጀሉ ተጠርጥረው ከተያዙ ሰዎች መካከል በወንጀሉ የተሳተፉትን በመለየት አብራቸው ፎቶ መነሳት መድረሷን ለፍርድ ቤት በመግለጽ በወንጀሉ ተጠያቂ አይደለሁም በማለት አስረድታለች። የዋስትና መብቷ እንዲከበርም መጠየቋ ተገልጿል። የግራ ቀኙን የሰማው ችሎቱ የዋስትና ጥያቄውን ውድቅ በማድረግ ተጨማሪ 6 ቀን የምርመራ ጊዜ መፍቀዱ ይፋ ተደርጓል። በዚህም እንግዲህ ሰኔ 22 2012 ዓ.ም ድምፃዊ ሃጫሉ ሁንዴሳ ሲገደል አብራ የነበረችው ላምሮት ከማል ከ6 ቀናት በኋላ ፍርድ ቤት እንደምትቀርብ ተነግሯል። ባለፉት 2 ቀናት በኦሮሚያ ክልል በሐረር፣ አውዳይ፣ ጭሮና ሻሸመኔ ከተሞች እንደዚሁም በድሬዳዋ በተቀሰቀሱ ሁከቶች አራት ሰዎች እንደተገደሉ ቢቢሲ አማርኛ ዘግቧል። በሐረርጌ ጭሮ ከተማ ብቻ ሁለት ሰዎች ተገድለዋል ተብሏል። በርካቶች ደግሞ ከጸጥታ ኃይሎች ጋር በፈጠሩት ግጭት መቁሰላቸውም እንደዚሁ ተገልጿል።
በድሬዳዋ ከተማ ሁለት ሰዎች ሕይወታቸው እንዳለፈና አራት ሰዎች እንደቆሰሉ የድሬዳዋ ከተማ ፖሊስ ትናንት በፌስቡክ ገጹ ላይ አስታውቋል። ሁከቱ የተቀሰቀሰው በውጭ የሚኖሩ ኦሮሞ ብሔርተኞች ባደረጉት አድማ ጥሪና እስር ላይ የሚገኙት የኦፌኮ አባል አቶ ጀዋር መሐመድ ታመዋል የሚል ወሬ መናፈሱን ተከትሎ እንደሆነ ተገልጿል። የኢትዮጵያ ሰብአዊ መብቶች ኮሚሽንም በኦሮሚያ ለተቃውሞ በተጠሩ ሰልፎች ምክንያት የሚከሰተው የሰዎች ሕይወት መጥፋት በእጅጉ እንደሚያሳስበው ገልጿል። የጸጥታ ኃይሎች ተመጣጣኝ ያልሆነ ኃይል ከመጠቀም እንዲቆጠቡም ጥሪ አቅርቧል። በክልሉ የተለያዩ ቦታዎች በተለይም በአሳሳ፣ አሰቦት፣ አውዳይ፣ ባሌሮቤ፣ ጭሮ፣ ደንገጎ እንደዚሁም ድሬ ጠያራ፣ ዶዶላ፣ ገለምሶ፣ ጊኒር፣ ሀሮማያ፣ ሂርናና ሻሸመኔ የሞት ጉዳት መድረሱን ኮሚሽኑ ከተለያዩ ምንጮች መረጃ እንደደረሰው አስታውቋል። የሞት ጉዳቶች የደረሱት የኦሮሞ ተቃዋሚ ፓርቲ ፖለቲከኞች እንዲለቀቁ በተጠሩ የተቃውሞ ሰልፎች እንደሆነም እንደዚሁ ተገልጿል። የመንግስት አካላት የዜጎችን በሰላማዊ መልኩ ተቃውሞ የማሰማት መብት ማረጋገጥ እንዳለባቸውና ሕግ የማስከበር ስራ ተመጣጣኝነት እንዲጠበቅ ማድረግ የሚጠበቅባቸው መሆኑን የሰብአዊ መብት ኮሚሽኑ ከፍተኛ አማካሪና ቃል አቀባይ አቶ አሮን ማሾ ገልጸዋል። የኦሮሚያ ክልል በዚህ ዓመት የተከሰቱ አሳዛኝ ግድያዎች ከፈጠሩ ሰቆቃ አሁንም ፈጽሞ አላገገመም። እነዚህ ከፍተኛ የመብት ጥሰት አዝማሚያዎች እንዲቀጥሉ ሊፈቀድላቸው አይገባም በማለትም አስረድተዋል። እስካሁን በአንዳንድ ሚዲያዎች የወጡ ሪፖርቶች እንዲሁም በማህበራዊ ሚዲያ የተለቀቁ መረጃዎች የሞቱ ሰዎችን ቁጥር በሚመለከት የተለያየ አሃዝ አስቀምጠዋል። የኮሚሽኑ የደረሰው ሞትና ጉዳት መጠን ለማረጋገጥ ከየአካባቢው ነዋሪዎች እንደዚሁም ምስክሮች፣ ሆስፒታሎችና የአስተዳደር አካላት መረጃ በማሰባሰብ ላይ እንደሚገኝም ገልጿል። የኢትዮጵያ ሰብአዊ መብት ኮሚሽን የፌዴራልና የክልል መንግስታት ጉዳዩን ለማጣራት በአፋጣኝ ምርመራ እንዲጀምሩ ጥሪውን አቅርቧል። በተለይም እንግዲህ በኦሮሚያ ክልል ከሰሞኑ ከተከሰተው ግጭትና ሁከት ጋር በተገናኘ የተጎዱትን እንደዚሁም ደግሞ ሕይወታቸው ያለፉ ሰዎችንም ቁጥር በአሃዝ በአግባቡ ሊታወቅ እንደሚገባም እንደዚሁ አስታውቃል። ከዛ ባለፈም የተለያዩ አካላት በተለይም ደግሞ በተለያዩ ቦታዎች ሰላማዊ ሰልፎችን በሚያደርጉበት ወቅት መንግስት አግባብ የሆነ ክልከላ ሊያደርግ እንደሚገባም እንደዚሁ ከኢትዮጵያ ሰብአዊ መብት ኮሚሽን መገለጹ ተነግሯል። ከዚሁ ከኦሮሚያ ክልል መረጃ ሳንወጣ በሻሸመኔ ከተማ የውስጥ ለውስጥ የጸጥታ ስራን በማከናወን ላይ በነበሩ ጸጥታ አስከባሪዎች ላይ ቦምብ በወረወረ የኦነግ ሸኔ አባል ላይ እርምጃ መወሰዱን የኦሮሚያ ክልል ፖሊስ ኮሚሽን አስታውቋል። ዛሬ ከጠዋቱ 1 ሰዓት ተኩል አካባቢ በሻሸመኔ ከተማ 01 ወይም ደግሞ አዋሾ ቀበሌ አካባቢ የጸጥታ ኃይሎች አካባቢያዊ ዳሰሳ ቅኝት ሲያደርጉ ነው ከድር ቱሌ የተባለ ግለሰብ የእጅ ቦምብ ወርውሮ ሊያመልጥ ሲል እርምጃ የተወሰደበት ተብሏል። በዚህም የተጠርጣሪው ሕይወት ሲያልፍ ቦምብ ከተወረወረባቸው የጸጥታ ኃይሎች መካከል በአንዱ ላይ ጉዳት ደርሶ በመልክ ኦዳ ሆስፒታል ክትትል እየተደረገለት ስለመሆኑ ተነግሯል። የሻሸመኔ ከተማ ፖሊስ ጽሕፈት ቤት የሕዝብ ግንኙነት ክፍል ለፋና ብሮድካስቲንግ ኮርፖሬት እንደገለጸው ከተጠርጣሪዎች ተጨማሪ የጦር መሳሪያ ተገኝቷል ተብሏል። ከድር ቱሌ የተባለው ይህ ተጠርጣሪ መታወቂያው የአርሲ ዞን ሸርካ ወረዳ ነዋሪ እንደሆነ የሚያሳይ ሲሆን ሁለት ሞባይል፣ ገንዘብና ትጥቅ መያዣ ቀበቶም ይዞ ነበር ተብሏል። የከተማው ፖሊስ መምሪያ ከኦሮሚያ ክልል ልዩ ኃይል እንዲሁም ከፌዴራል ፖሊስና ከመከላከያ ሰራዊት ጋር በጥምረት እየሰራ መሆኑንም ነው ያስታወቀው። የሻሸመኔ ከተማ አሁን ላይ ወደ ቀድሞ ሰላማዊ እንቅስቃሴዋ እየተመለሰች ሲሆን ከዚህ ቀደም ለወደሙና ጉዳት ለደረሰባቸው ድጋፍ የማድረጉ ተግባርም ተጠናክሮ ቀጥሏል ተብሏል። የከተማዋ ነዋሪ ከጸጥታ አካሉ ጋር ተናቦ እየሰራ ባለው ስራ በርካታ ተጠርጣሪዎች በቁጥጥር ስር ውለዋል ያለው ፖሊስ የተዘረፉ ንብረቶችም እየተመለሱ ስለመሆናቸው ተገልጿል። በዚህም እንግዲህ በተለይም የኦሮሚያ ክልል ፖሊስ የተለያዩ እንቅስቃሴዎችን በማድረግ ሰላማዊ እንቅስቃሴውን በጥሩ ሁኔታ እንዲቀጥል ለማድረግ ከተለያዩ አካላት ጋር በጥምረት እየሰራ ስለመሆኑም ተገልጿል። በዚህ ሂደት ላይ እያለ ነው እንግዲህ ዛሬ ከጠዋቱ 1 ሰዓት ተኩል አካባቢ በሻሸመኔ ከተማ 01 ወይም ደግሞ አዋሾ ቀበሌ አካባቢ የጸጥታ ኃይሎች አካባቢዊ ዳሰሳ ቅኝት ሲያደርጉ ነው ከድር ቱሌ የተባለው ግለሰብ የእጅ ቦምብ ወርውሮ ሊያመልጥ ሲል እርምጃ እንደተወሰደበት ተገልጿል። ቦምቡ ከተወረወረባቸው የጸጥታ አካላት መካከልም በአንዱ ላይ ጉዳት እንደደረሰ ተገልጿል። በዚህ ሂደት ውስጥም እንግዲህ ሌሎች ተጠርጣሪዎችን በቁጥጥር ስር ለመዋል አስፈላጊ የሆነ እርምጃ እየተወሰደ እንደመሆኑና በተለይም ደግሞ የፌዴራል መንግስትም የሚያደርገው ድጋፍ በተወሰነ መልኩ ሳይቀንስ በቀጣይ በሚደረጉ እንቅስቃሴዎች ላይ እርምጃው እንዲቀጥል ማለቱን ፖሊስ አስታውቋል። ፍርድ ቤት በሃይማኖት በዳዳ ግድያ ወንጀል ተጠርጣሪ ላይ 10 ቀን ተጨማሪ የምርመራ ጊዜ እንደፈቀደ ይፋ ተደርጓል። የፌዴራል መጀመሪያ ፍርድ ቤት አራዳ ምድብ ተረኛ ችሎት በሃይማኖት በዳዳ ግድያ ወንጀል የተጠረጠረው ደግነት ወርቁ ላይ ለፖሊስ 10 ቀን ተጨማሪ የምርመራ ጊዜ እንደፈቀደ ይፋ ተደርጓል። ተጠርጣሪው በጥቁር አንበሳ ሆስፒታል ቤተ ሙከራ ውስጥ የሁለተኛ ዲግሪ ትምህርት ላይ የነበረችውን ሃይማኖት በዳዳ ገድሏል በሚል ተጠርጥሮ በወቅቱ ፖሊስ ተጠርጣሪው ድርጊቱን ስለመፈጸሙ የሚያመላክቱ ድርጊቶችን ከማግኘቱ ባለፈ ተጠርጣሪው ድርጊቱን ስለመፈጸሙ መግለጹን ጠቅሰን መዘገባችን አይዘነጋም። ይሁን እንጂ ተጠርጣሪው በዛሬው ችሎት ወንጀሉን እንዳልፈጸመ መናገሩ ተገልጿል። በዚህ መዝገብ ከደግነት ጋር በወንጀሉ ተባብሯል የተባለው ምህረቱ ሚጣም መካተቱ ተነግሯል። ሁለቱ ተጠርጣሪዎች በአዲስ አበባ ቡልቡላ አካባቢ ወንጀሉ ከመፈጸሙም በፊት ለ4 ወራት ያክል አብረው አንድ ቤት ይኖሩ እንደነበረ የፖሊስ የምርመራ መዝገብ ያሳያል። ሁለተኛ ተጠርጣሪ ምህረቱ በኮቪድ-19 ምክንያት ለይቶ ማቆያ በመግባቱ ችሎት እንዳልቀረበ ተነግሯል። ፖሊስ በተጠርጣሪዎች ላይ በተሰጠው ጊዜ ቀጠሮ ያከናወናቸውን ተግባራት ለፍርድ ቤት አስረድቷል። በተለይም ከተጠርጣሪው ጋር ከድርጊቱ ጀርባ አሉ በሚል በቁጥጥር ስር ውለው ምርመራ እየተካሄደባቸው ያሉ 8 የጥቁር አንበሳ ሆስፒታል የጥበቃ ሰራተኞችና ሌሎች ሰራተኞች ላይ እየተካሄደ ያለውን ምርመራም እንደዚሁ አስረድቷል። ከዚህ ጎን ለጎን አቃቢ ሕግ ይህን የምርመራ መዝገብ እየተመለከተ መሆኑን ፖሊስ ገልጾ ለተጨማሪ የምርመራ ጊዜ 14 ቀን እንዲሰጠው መጠየቁ ተነግሯል። ተጠርጣሪው በበኩሉ ወንጀሉን አለመፈጸሙና ከአያያዝ ጋር ችግር እንዳለ ለፍርድ ቤቱ አስረድቷል። ግራ ቀኙን የሰማው ችሎቱ ፖሊስ ምርመራውን አጠናቆ እንዲያቀርብ 10 ቀን ፈቅዶ ውጤቱን ለመጠባበቅ ለነሐሴ 24 2012 ዓ.ም ቀጠሮ መስጠቱ ተነግሯል። ኢትዮጵያ በኮሮና ተጠቂ ሰዎች ቁጥር ከምስራቅ አፍሪካ ቀዳሚ ቦታ መያዟ ይፋ ተደርጓል። ኢትዮጵያ በኮሮና ቫይረስ ኮቪድ-19 ተጠቂ ሰዎች ቁጥር ከ14 የምስራቅ አፍሪካ ሀገራት ቀዳሚ መሆኗን የአፍሪካ በሽታ መከላከልና መቆጣጠር ማዕከል መረጃ አመልክቷል። እንደ ማዕከሉ መረጃ በሱዳን እስካሁን 805 ሰዎች በቫይረሱ ምክንያት ሕይወታቸው አልፏል። በኮሮና ቫይረስ ተጠቂዎች ቁጥር ኬንያና ሱዳን ከኢትዮጵያ ቀጥሎ ሁለተኛና ሶስተኛ ደረጃ ላይ ይገኛሉ። ኢትዮጵያ እንግዲህ በተለይም ደግሞ በመጋቢት 4 ቀን 2012 ዓመተ ምህረት በአንድ ጃፓናዊ ምክንያት ኮሮና ቫይረስ ወደ ሀገሪቱ ከገባ ጀምሮ በየዕለቱ በኮሮና ቫይረስ የሚያዙ ሰዎች ቁጥር እየጨመረ ይገኛል። በመጨረሻ በህገወጥ መንገድ ከሀገር ሊወጣ የነበረ 449,700 የአሜሪካ ዶላር መያዙ ይፋ ተደርጓል። በህገወጥ መንገድ በሁመራ በኩል በሶስት የኢትዮጵያ ዜጎች ዜግነት ባላቸው ግለሰቦች ከሀገር ሊወጣ የነበረው 449,700 የአሜሪካን ዶላር መያዙን የገቢዎች ሚኒስቴር ይፋ አድርጓል። በዚህም በወቅታዊ ምንዛሬ ተመን 17.8 ሚሊዮን ብር ዋጋ ያለው ገንዘብ እንደዚሁም በህገወጥ የገንዘብ ዝውውሩ የተጠረጠሩ ሶስት ግለሰቦች በቁጥጥር ስር መዋላቸው ይፋ ተደርጓል። ገንዘቡም ለኢትዮጵያ ንግድ ባንክ ገቢ መደረጉን የሚኒስቴር መስሪያ ቤቱ አስታውቋል። ከምርጥ ሚዲያ ለዛሬ የያዝናቸው መረጃዎች እነዚህን ይመስላሉ። በሌሎች አዳዲስ ፈጣን መረጃዎች ወደ እናንተ እንደርሳለን። ከምርጥ ሚዲያ ጋር ስለምትቆዩ፣ ሀሳብ አስተያየት ስለምትሰጡን፣ እንደዚሁም subscribe ስለምታደርጉን እጅጉን አድርገን እናመሰግናለን። በድጋሚ ቆይታችሁን ከምርጥ ሚዲያ ጋር እንድታደርጉ እንጋብዛለን። መልካም ቆይታ።